Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ ይሄ ነኝ። እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጣሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ወደ ቪዲዮቻችን ያለፍን። ሄንዚ ቲዩብ።
ማነህ ሙልጭ? መጣ? ደህና ነህ? በል ትፋበት አልኩት። ትፋበት አልኩህ። ሰምቼ አዎ፣ ያለም ያድርገው በል።
ያለም ያድርገው። ጥሩ ነው።
ኧረ ንግግር።
የሚገዙትን ይዣቸው መጥቻለሁ።
ውይ ለካ አልነገርንህም። ከባለቤትህ ጋር እኮ ተማክረን እንዳይሸጥ ወሰን። አዎ ወስነናል።
ቀብድ እኮ በልቼበታለሁ።
እንኳን በላ፣ ዋናው ነገር መብላት ነው። አንተም እንኳን በላ፣ እሱም እንኳን አበላ። አይሸጥማ፣ በቃ ልጆች እናስተምርበታለን።
እሱ እኮ ፕላዝማ አይደለም እኮ የእርስዎ ቴሌቪዥን እንዴ? ቀልዳል።
ምን
ፕላዝማ።
ያስታጥቅሃል።
እኛ እኮ በጁማአ ዱዓ ጠርቶን ልንካደም እንደ ሰኢድ እንደ አደም ላልመረቀን ትንሽ ጎርሰን በጣም ጭሱ በሰንደሉ በድቤው የምታድረው ሞቆን ተራርሰን አሜን ስንል ይሁን ስንል ኡስታዝ አሲም ሲባርኩን አላህ ከላይ ደስ ብሎት ሲይዝ ማርኩን ወዲያው ወዲያው ወደ ማምሻው ተከርብተን 22 አክሱም ሆቴል አጠገቡ ዮኒ ማኛ ከሚሰብከው ቤተ ጴንጤ እኔ ጆኒ ሄኒ እርገጤ አሜን ስንል ይሁን ስንል ልሳን ገብቶ በውስጣችን ኢየሱሴን ስሙን ጠርተን ምድር ሰጥመን ሰማይ ወጥተን፣ አይ እኛ እኮ ደሞ ደሞ ጥበብ ጠርታን በሹላፏ ሞጥሙጣ በአማረ ድምፅ ልክ እንደ ሸርሙ
ኧረ ኧረ
እነ ሄኖስ ከዶሮ ማነቂያ ከጉድ መንደር በልቶ ማደር ወይም
የገባው።
እነ አቤል ከአየር ጤና፣ እነ መሌ ከሩቅ ከሩቅ ከየትም ሰፈር ጥበብ ጠርታ ልንሳፈር፣ እነ አብይ ከፈረንሳይ፣ እኔም ደግሞ ከቀጨኔ ስማችን ያለ ምክንዮ ከሚጠራው ሰፈር፣ እነ ጆኒ ከጥቁር አንበሳ ስር ተለቃቅመን እንደ ምስር ተደሳኩረን ተወጋግተን ተሳስለን ማትገለጥ ሚስት ጽፈን የሌለችን ሴት ለጥፈን ከፈለግን አስረግዘን ካልፈለግንም አስወልደን ካልፈለግንም አስወርደን ምድር ሰጥመን ሰማይ ወጥተን እግዜር አለ እግዜር የለም ተባብለን፣ አይ እኛ እኮ ደሞ ደሞ 5 ኪሎ ተስፋ ቡና ተሰብስበን የዩኒቨርሲቲ ችኮች ጠብሰን በግጥም ጥም ወዲያው ስንፋታ ደንቆን ላፍታ በ70 ደረጃ ወርደን ቻናል 5 የጀመርን ቼ ጨፍረን ትሬን ሸንተን ውድ ነው ያሳየን እንደ ገረድ አሽኮርመን በጀኔ ወደ ላይ ስንዞር አቤልን ሌባ ሲሰርቀው መላኩ ሌባውን ዘሎ ሲያንቀው አንዱን ቀማኛ አናግረ ነው በቡጥኛ እንደፈለገ ቢጠጣም ሰካራም መማቻ ያጣም ብለን ጥቅስ ጠቅሰን ሌባውን አንዳንድ ግጥም አንብበንለት ሄድ። እኛ እኮ ደግሞ ደግሞ ላይ ወተን ጥቁር አንበሳ የሚባል ሆቴል ገብተን ትልልቅ ወይዘሮዎች አይተን ማን ወለዳቸው ብለን ተገርመን ተገርመን እንደው ለሁሌው ተገርመን በጃምቧችን አወራርደን በማደያው ጋር ዞረን ቅድስት ጋር በአንዳንድ ጆሮ አሰርገን ላይ ወተን ጊዮርጊስ ጋር ሚኒሊክ ፊት አንዷን ቆንጆ ንቅሳታም ባለዛጎል ስንጠይቃት ባረቂ አንጎል 1000 ብር ነው ስትልን ይህ ነገር እንዲትወድ ተገርመን እንደው ለሁሌው ተገርመን ተገርመን ሄድን ነጎድን እስክናረጅ ኖርን ኖርን እና ከዛም እንዲህ አልን።
Class።
እኛን ብሎ ደሞ ነቄ፣ እኛን ብሎ ደሞ አራዶች የራስ ባዶች ላንመለስ እንደራቅን ባዘናችን እንደሳቅን ተላለቅን ማርያምዬን እንዳስከፋን አላህዬን ሳንማጠን ኢየሱሴን ሳንለምንም አፈር ገባን እንደምን።
በስማም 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 በስማም፣ የእውነት ነው የምላችሁ። እኔ የዚህ ልጅ በቃ የመጨረሻ ማለት እስኪ አስቡት፣ አሁን የ3 ደቂቃ ግጥም እንዲህ በቃል ይዘህ እያዋዛ ማቅረብ በጣም ትልቅ talent ነው እና በእውነት respect ማለት እወዳለሁ።
ጓደኛው ይጠይቀዋል። እኔ የምልህ ባዶ መሬት በስንት ብር አገኛል? ባዶ መሬት ስንት ገባ አለው። ያው ወንድሜ በዚህ ጊዜ ስንት ገባ አይደለም የሚባለው፣ ባዶ መሬት የት ገባ ነው የሚባለው።
ኧረ ተስፋ በ mood እያደረገ ይሰጥሃል ማለት ነው። በቃ በቀልድ እያዋዛ የእውነቱን እኮ ነው ማለት ያው detail ብታወራ ፖለቲካ የሆንብና ባላሰብከው ነገር ይተረጎማል እንጂ ትፍታ ተስፋ በድጋሚ ትመቸኛለህ።
ስለ ሀበሻ ወንዶች ሚስጥር ልናገር፣ ናቅ ሲያደርጉት ነው በደንብ የሚያፈቅር። በመዝናኛ ቦታ አብረሽ ተቀምጦ አሻግረሽ ካልጠቀስሽ፣ ደውሎ ሲያናግርሽ ጆሮው ላይ ካልዘጋሽ፣ አልፎ አልፎ አንዳንድ ቀን ሂድ ወደዚያ ካላልሽ፣ እህቴ ነች ብሎ ሴት ነው የሚያመጣብሽ። እንደ ኦሪየንታል ብልጥ፣ እንደ ጁገብጋባ፣ እንደ እንግሊዝ ማሽንክ ነው የሚሆን። ማማዬ ማማዬ ነረኔ ማማዬ፣ አምሽቶ ሲመጣ በቶሎ አትቆጪ፣ አምሽቶ ሲገባ በቶሎ አትቆጪ፣ ከትራስሽ በታች ቢላዋ አስቀምጪ። ውሸቴን ነው፣ ውሸቴን ነው፣ ውሸቴን ነው፣ ተናግሬያለሁ።
ይሄ ሰው ሊያጫርሰን ነው እንዴ? ማማዬ ማማዬ።
እንዴት ነሽ በእናትሽ? አይ ቆንጆ ነሽ ደግሞ ዛሬ መራጫችን ያበደ ነበር ማለት ነው። እንስት ስዕል ነው የምትመስል። ማን ይሳልሽ? ተሳስቶ መሆን አለበት።
አቤት።
ተሳስቶ መሆን አለበት።
አንተ ልታስቀንሰን ነው?
ተሳስቶ መሆን አለበት።
ለፍርድ ትቀርባለህ ማለት ነው። ምን አስቦ ነው? አንዳንድ ሰው ግን ለመጀንጀን ብሎ ነው እንደዚህ አይነት ታሪክ ውስጥ የገባው። Brother ተሳስቶ መሆን አለበት። ሂድና አርመው። ሳንቾ vocal ሲሰራ ይላል next video ማለት ነው። እስቲ አይተነው እንምጣ። ማን
ሮናልዶ፣ ሪቫልዶ፣ ጁቬንቱስ፣ ላዚዮ።
ታናሞ ካሻሞ ታናሞ ካሻሞ ታናሞ ካሻሞ ደሞ ደሞ ታናሞ ካሻሞ ሌብራሞ ሌብራሞ ታናሞ ካሻሞ።
እሱ ሳይፈልግሽ አንቺ friend zone ውስጥ የከተትሽው ወንድ በዙሪያሽ አለ? ካለ መልእክት አስተላልፊለት። መልእክት ትልኪለታለሽ? ስሙን ብትጠሪው ጥሩ ነው።
ብቻ ናሆም ይባላል። I don't like you, so.
ግማታም ሁለት እንግዲህ ልጅ የመሰላችሁ ሰዎች እናንተ የሰለጠናችሁ ሰዎች ናችሁ፣ ስልጡን ናችሁ። በቃ።
ምንድነው በጣም ከባድ ነገር ነው መላጥ። እውነትሽን ነው። ሳትፈልጊው የሆነ ፎንቃ ውስጥ ያስገባሽዋል። ኧረ እየሄድክ ጥያቄው የሚያወጣው ሰውዬ ግን ምንህን ነው የሚያምህ? እንዲህ።
ዝናብ ሲዘንብ ግን ፌስታል የምታደርጉ መላጣ ሰዎች ግን እረፉ። የሚቀቀል ድንች ነው የሚመስለው። ድምፀ መረዋ ነኝ የሚለው ጀለሳችንን ነው። እስቲ አንድ ቀን ላመቻችለት ምናምን ብዬ ሰርግ ዝፈን ምናምን ብዬ እድሉን ሰጡት። ከዛ ጀለስ ወጣችና ይትባረክ እንደ አብርሃም ምናምን ሲል አትት እባክህ ሙስሊሞች ናቸው ምናምን ብለዋል። ሙባረክ ትንሹን brother እኮ ነው። አንድ መለኪያ አረቄ ጠቅ አረኩለትና ማን ዝም ብለህ ስማኝ፣ ባቄላ ስጋን ይተካላ እና በጾም ባቄላ መብላት ያጣት አይደል? እኔ ብቻ ነኝ ግን ማኖች ድሮ mother ስቆነጥጠኝ ቁንጥጫው እንዲረዝምላት ይለመድካል ወይ? ተብታባው ጀለሴ ደግሞ ምርር ብሎት መጥቶ እኮ አንተ ቺኳን እኮ አፈቅርሻለሁ ስላት ጥላኝ ሮጠች። አፈርጥሻለሁ ብላት እንዳይሆን ባካ።
የምር የምር ግን እንትኗ ይቺ ቁንጥጫ እሷ ነገር ሁሉም ጋር ናት ማለት ነው።
እኔ እኮ እኔ ጋ ብቻ ይመስለኝ ነበር። እስኪ ጠበቅ ምናምን ይለመድሃል ወይ ተንጠራርተህ ምናምን ሌላ ታሪክ ውስጥ ገብተህ ነው የምትለቀቀውና እውነትነት አለው።
እሺ፣ ከሴት ልጅ በጣም የምትወዱት part፣ ከ body አካሏ ላይ በጣም የምትወዱት part ምንድን ነው? ካንተ ጀምር።
እኔ ጸጉሯን፣ የሴት ልጅ ጸጉር በጣም ይማርካል የሚባለው።
እውነት
አጭር ጸጉር አይመችም።
ጎረምሳ ነው የምትመስለኝ።
መላጣማ ጭራሽ consider አታደርግም።
ጭራሽ።
በፍጹም የማይሆነው ነው። መላጣ ይሆን እና አይኗን።
አይንና ጸጉር ማለት ነው።
ጠንጋራ ሰው አይመችም።
ልዩ ታይ።
እኔ እግርና ያው እግር፣ እጅ፣ ጥርስ ደስ ይለኛል።
አልበዛም?
ኧረ የእግር ጣት ደስ ይለኛል።
እግርና እጅ package deal ነው።
Package deal ነው።
አዎ፣ የሚተከል ሳይሆን ያው የእግር ተፈጥሮ።
ፓኬጅ።
የተፈጥሮ።
የተፈጥሮ።
Okay እሺ። ከሌለስ ብትተክል ግን still ብትተክል የሚሆን ነገር የለም?
ችግር አለ?
አይመጣም።
ብትተክል ትላለች፣ ችግኝ መሰላት።
ይሄ የሁሉም ወንድ አንድ ሀሳብ ነው መሰለኝ። እግር ብዙ ወንዶቻችን ነው ያለን። ያው እውነቱን ነው እንግዲህ እግር በጣም ብዙዎቻችን እንወዳለን። ሌላ part እኔ አይን እወዳለሁ በጣም፣ የሆነ አይኗ የሆነ ልብ ስልብ የሚያደርግ አይነት አይን አዎ፣ ማለት ቀድመህ የምታየው contact እንትን ከአይኗ ጋር ነው የሚሆነው አይደል? ልጅቷን ስታያት ፊት ለፊት ነው የምታየው፣ አይኗ ነው የሚሆነው። እኔ አይንና እግር አያለሁ፣ እወዳለሁ ደግሞ
ሰው በጠራ ቁጥር ጨምረት እግር እንትን ጥፍር እየጨመረ ጥርስን የጨመር ከሆነ
እኔ ብዬ መጀመሪያም ብያለሁ።
ጥርስ ብሏል፣ ጥርስ ብሏል።
Posture ምናምን ማለት እንትን የለንም፣ አናገኝም።
አሁን
ጠልተን አይደለም፣ ቢኖራቸው ደስ ይለናል። ግን የሆነ አንድ ስንሰጥ የሆነ ዳኒ ስትል ከላይ ታጣለህ። ይሄ በቃ የሆነ ከባድ ሆኖብን ነው በቃ እግር ወርደን አይን ከፍ ብለን።
የሌለ ተመችቶኛል ያላቸው ነገሮች በጠቅላላ እውነትነት አለው። እውነት እኮ ነው። የሆነ ከላይ ስትል ከታች የለም፣ ከታች ስትል ከላይ የለም። በጣም boring የሆነ ነገር ውስጥ ስለገባን ነው ወደ እግርና እጅ ውስጥ የገባ ነው ለማለት ነው፣ ለሌላ አይደለም። በጣም ሿሿ በዝቷል። የእውነት ማለት ነው። በጣም ሿሿ በዝቷል። ታክሲዎችን ራሱ በቃ ስንገባ ተሳቀን ነው። ባጃጅማ ተው 50 50 ዞር ብለህ ሰው አለ የለም የሚለውን check አድርገህ ነው የምትገባው። ኧረ በጣም ኧረ ተው ግድ የላችሁ ግን እስኪ አይተን ነው እንምጣ።
Brother የት ነሽ?
መገናኛ።
ነይ ግቢ፣ መገናኛ ነን።
በሜክሲኮ አድርጌ መምጣት ነው ፈልገው።
ነይ በሜክሲኮ አድርገን እንመጣለን። በሜክሲኮ ነን እኛም።
ለዛው በቦሌ ባረግ ይሻለኛል። ቦሌ ሄጄ ብመጣ ይሻለኛል። እንደዛ ይሻላል።
እንዴ በቦሌ በሜክሲኮ አድርገን ነው የምንመጣው። ነይ።
በ6 ኪሎ ልምጣ። የ6 ኪሎ ታክሲ ይዤ ከ6 ኪሎ መጣ ይሻለኛል።
በአቋራጭ 6 ኪሎ ጭነን በሜክሲኮ አድርገን ነው የምንመጣው።
ይበላ ይሄ ትበላ ይሄ ይበላ ስለዚህ
የምር በቃ እንደዚህ የሆነ አሳቻ መንገድ ላይ ምናምን ጠብቆ ማለት ታክሲ የሌለበት ምን የሌለበት ምናምን ባጃጅ የሌለበት ቦታ ላይ ጠብቀው bro ወዴት ነሽ? ወደ አደባባይ ነሽ? ልሸኝሽ። አንተ ደግሞ በቃ በጠዋቱ መቼም የእናቴ ምርቃት ተከትሎኛል ብለህ ትገባለህ። ከዛ በኋላ ስትወጣ ነው እኮ ችግሩ የሚፈጠረው ስትወጣ ኪስን ምጥጥ አድርገውልህ ምናምን ኧረ ሌብነቱ በዝቷል ይቀነስ እንዴ።
አየናት መርካቶ ቢሉኝ ትላንትና ከስራ በኋላ
አጣሁትና
ትገኛለች ብዬ ፒያሳ ደረስኩ። አይኔ እንደናፈቃት ሳላያት
ቴሌግራም፣ የዋትሳፕ የሁሉንም password ልታውቂ ይገባሻል። ካልሆነ አንቺ ምንም ነሽ።
ኧረ brother፣ አሁን ባልታጣ ነገር በዚህ ቪዲዮ ይሰራል። እሺ አንተስ like ታገኝበታለህ። ይኸው እኛ password ኡን ሲላት በስልካችን ተገናኝተን። ኧረ እባክህ እባክህ።
ትዳር አፋቹ በዝቷል ነው የምልህ። ትዳር አገናኙ በዚህ በኩል ሌላ ስራ ይሰራል፣ አፋቹ ደግሞ በዚህ በኩል በተቀናጀ መልኩ ነው እየተሰራብህ ያለው። ጉድሽ ፈላ እንግዲህ ባለ ትዳር የኔ ወንድም ይላል። እስኪ
ማን ነው ይሄ ያለው? ማን ነው?
How many times did they tell you before you know that Nigeria is not for you?
የሰፈር እድር ስም ዝርዝር። ቁጥር 1 ለንጨሞ ወርቃ። አበ። ቁጥር 2 ለቀሰ ቶራ። ወይ። ቁጥር 3 ባዘተ ባንካ። ቁጥር 4 አይራንቃ ኩሞ። አበ።
እሺ ጨርሰናል። ምንም ከዛ እስከዛ የለም። ሂድና ቅበር ቅበር ሂድና።
ዋይ ብላለች አሞራ፣ ዋይ ብላለች አሞራ፣
ዋይ ብላለች አሞራ፣ ዋይ ብላለች አሞራ፣ ዋይ ዋይ ዋይ
ዋይ ዋይ ዋይ ዋይ ዋይ ዋይ ዋይ ዋይ ዋይ ሙቻለሁ እንዴ እኔ ጌታ?
ዋይ ዋይ ዋይ።
ዋይ።
እንትኑ ላልገባችሁ ማለት ነው። ማለት በለቅሷችሁ ላይ ማለት የእናንተ ሞት ላይ ለቅሷችሁ ላይ ስትገኙ ማለት ነው። ገብቶሃል? ለቅሷችሁ ላይ ስትገኙ ነው ብድግ ብለህ ምናምን የኔ ጌታ ሞቻለሁ እንደ ብለህ አረጋግጠህ ድጋሚ ትፍታ ነው። ተመችቶኛል። ያኔን ለምን አሰሩልኝ? Guys፣ 28 ህፃናትን ሰርቆ ለማምለጥ ሲሞክር ተያዘ የተባለው ነገር ማለት ነው። የምር እየሰረቁ ነው እንዴ ልጅ? እስኪ ቪዲዮን አይተን እንምጣ።
ሰዎች ይኸው ይሄን ሹፌር በደንብ ተመልከቱት። ይሄን ሹፌር ተመልከቱት። ፖሊስ አለ፣ ፖሊስ አለ።
ገብቶኛል።
ሹፌሩ ይኸውና እንግዲህ ራሱም ያስፈራል። ጅን ነው የሚመስለው። በጣም አስፈሪ ጅን ነው እባክህ እ እኮ ግን አላወቅም ነው አንተ ህፃን መሆናቸው አላወቅም እንዴ? 28 ህፃን ልጅ ይዘህ ወደ ልትወስድ ነበር። በደንብ ይዘህ ሰው በላ እ
ጽንፈኛ
አይዞሽ። 28 ህፃናቶችን የስልጤ ወረዳ ፖሊስ ነው የያዘው።
ጽንፈኛዎች ናቸው።
ምንድን ማለት በቃ ስርቆት ተባብሶ ተባብሶ ሰው መስረቅ ተጀመረ እንደ ይሄ ነገር በጣም ከባድ እኮ ነው እባክህ። 28 ህፃን እንግዲህ አስበው በአንድ መኪና። ኧረ ወዴት እየሄድን ነው? ኧረ ላሽ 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 አይበላም።
ይህ በምስሉ ላይ የምትመለከቱት ሰውዬ ቲም ክሪድላንድ ይባላል እና በፎቶ ላይ ለማሳየት እንደተሞከረው ይህ ግለሰብ ምንም አይነት ህመም አይሰማውም እና ዶክተሮችም ይሄንን ሁኔታ ለማጥናት ባደረጉት ሙከራ መሰረት እስካሁን ድረስ ምንም አይነት ነገር ሊያገኙ አልቻሉም። አስባችሁታል ከሱ ጋር ብትደባደቡ? በዓለም ላይ አንተን ወይም አንቺን ቁርጥ በመልክ የሚመሳሰሉ ቢያንስ ስድስት ሰዎች አሉ። ግን ምን ያደርጋል ከነሱ መሃል አንዱን በህይወት ዘመናችሁ ለማግኘት ያላችሁ እድል 9% ብቻ ነው።
ምን መሰላችሁ የእውነት ይሄ እንትን ማለት ነው ይሄ ጥናት አንዳንዴ 6 አንዳንዴ 7 ይሆናል። የሆነ ጊዜ ግን የእውነት እኔን የሚመስል ሰው አይቻለሁ። Seriously ቀልዴን አይደለም። ማለት ምን አይነት ቦታ ነው ብቻ በጣም ረስቼዋለሁ። የሆነ ሰዓት ላይ ነው ግን በጣም ነው ሳይዶ የነገጥኩት ክው ነው ያልኩት። በመስታወት መስሎኝ ሳየው አይደለም እና ይቺ በጣም ደንግጬ ምንም ሳላወራው ምናምን ነው የሄድኩት። ይሄ ነገር እውነት ነው ማለት ስንቶቻችሁ ገጥሟችሁ ያውቃል? ራሳችሁን የሚመስል ሰው ስንት አይታችሁ ታውቃላችሁ?
በሚገርም ሁኔታ ውሾች የራሳቸውን ፈስ የማየት ችሎታ አላቸው። እኔ አይደለሁም ደግሞ ያልኩት፣ የዘርፉ ባለሙያዎች ናቸው። ላምቦርጊኒ፣ ፌራሪ እና የመሳሰሉ የዓለማችን ውድ መኪኖች በቴሌቪዥን መስኮት ማስታወቂያ አይሰራላቸውም። ምክንያቱ ደግሞ እነዚህን መኪኖች መግዛት የሚችሉ ሰዎች ቴሌቪዥን የሚያዩበት ጊዜ አላቸው ተብሎ ስለማይታሰብ ነው። ለዚህ ነው ለካ ቴሌቪዥን ማለት ነው። የራስ ምታት ሕክምና በ1895 እንደዚህ ነበረ። በነገራችን ላይ ይሄ ፎቶ እውነተኛ ፎቶ ነው። በምስሉ ላይ የምትመለከቷት ደቢ ኑባቶኒስ ትባላለች። ይቺ የ31 ዓመት ኢንዶኔዥያዊት በሚያስደነግጥና በሚያስገርም ሁኔታ በ8 ወሯ ልትወልድ ትችላለች። ታዲያ የሚያስገርመው 8 ወር አርግዛ የወለደችው ልጅ ሳይሆን በእጇ ላይ የያዘችው እንሽላሊት ነበር።
ማለት ልጅቷ ከኋላ ግን ተነስታ የተነሳችው ፎቶ በፈገግታ ምናምን ነገር ማለት ነው። ምን አስባ ነው? እንዲሆነ ቆንጅዬ ድንቡሽቡሽ ልጅ ወለደች እኮ የምትመስለው። እንደገና እንሽላሊት እንደዚህ ኒቼኖች እኮ የማያመጡብን ነገር የለም። የበሉትን መውለድ ጀምሯል brother።
በሁኔታው የተደናገጡ የአገሪቷ ትላልቅ ዶክተሮች ይሄ በሳይንስ ምንም አይነት መልስ ሊኖረው የማይችል ነገር ነው ብለዋል። ኢትዮጵያ ሀገር ያምጧትና መንፈስ ይወጣላታል።
እንግዲህ ለዛሬ ያዝናቸው ቪዲዮችን የነበሩ በሌላ ባለአዲስ ባዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬን ጨረስን። አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁን ማድረጋችሁን እንዳትረሱ። የዛሬ እነዚህ ነበሩ። በሌላ ባዳዲስ ወቅታዊና አዝናኝ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬን ጨረስን። ሰላም፣ ፍቅር፣ ጤና ለእናንተ ተመኘን። Bye bye፣ ቻው።